ሰላም family ዎቼ፣ እንደምን ቆያችሁ? ሰላሙን ሁሉ እመኝላችኋለሁ። ዛሬ በፊታችሁ የቀረብኩበት ምክንያት በሶስት ነገር ነው። ሶስቱ በጣም አስፈላጊ ናቸው ብዬ ነው ይዤ የቀረብኩላችሁ። ስለዚህ እንድትሰሙኝ በፍቅር ጠይቃችኋለሁ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ family ያልሆናችሁ family እንድትሆኑ፣ like ያደረጋችሁ እንድትከታተሉኝ በፍቅር ጠይቃችኋለሁ። እና እኛ ሰዎች ስንባል መወደድ እንፈልጋለን። ይሄ እርግጥ ነው። Famous መሆን እንፈልጋለን። ይህ የማይካድ ነው አይደል? ግን በየትኛው መንገድ ነው famous መሆን የምንፈልገው? በየትኛው መንገድ ነው መወደድ የምንፈልገው? ይሄን ለእናንተ እያሉ ከሶስቱ ውስጥ አይካተትም። ይሄ እና አንደኛው አንድን ሰው ባነጋገሩ ልትለካው ትችላለህ። እኔ በጣም ነው የምለካው። አንድን ሰው በአነጋገሩ በጣም ነው የምገምተው። አንድን ሰው በአነጋገሩ በጣም ገምተዋለሁ። ምክንያቱም አንድ ሰው በልቡ ያለውን ነው የሚያወራልህ። አንድ ሰው በአፉ ያለውን ነገር ነው የሚያወራልህ። እኔ ውስጥ ያለውን ነው ለእናንተ እያወራሁ ያለሁት። አሁን እኔ ውስጥ የተቀመጠውን ነገር ለእናንተ ይዤ የቀረብኩት እኔ ውስጥ ያለውን ነገር ነው። በልቤ ያሰብኩት በአእምሮዬ ያቀድኩትን ነው እያወራሁ ያለሁት። ስለዚህ አንድ ሰው የሚያወራው በልቡ ወይ ደግሞ ያሰበውን ነው የሚያወራው። ስለዚህ አንድ ሰው በአነጋገሩ ሊለካ አይችልም ብላችሁ እንዳታስቡ። አንድ ሰው ማይለካው ባለባበሱ ብቻ ነው። የሰውን ልጅ ልገምት ማልችለው ማልፈልገው ባለባበሱና ባለባበሱ ብቻ ነው። ስለዚህ ብዙ ሰዎች እንዳላችሁ ይሰማኛል፣ እረዳለሁ። አንድ ሰው በአነጋገሩ አትገምቱ የምትሉና አልገምትም የምትሉ ሰዎች እንደተሳሳታችሁ ልነግራችሁ እወዳለሁ። አንደኛው ይሄ ሲሆን፣ ሁለተኛው ደግሞ ጊዜን የሚበላ ሰው ከአጠገብህ እንድታርቅ አስረግጬ እነግርሃለሁ። ጊዜ ማለት ትልቅ ነገር ነው። አሁን ያለነው 2017 ልክ መግቢያው ላይ ነን። 16ን ልናመጣው እንችላለን፣ በታምር ልናመጣው አንችልም። ያልኳችሁ ገብታችኋል። 16ን ልናመጣው አንችልም፣ በታምርም ልናመጣው አንችልም። ስለዚህ እንደዚህ ነው ጊዜን የሚበላ ሰው እንድትቆጭ ብቻ ነው የሚያደርግህ። ወይኔ እኔ እንድትል ነው፣ ወይኔ እኔ ብለህ ስምን እንድንጠራ ብቻ ነው የሚያደርግህ። ስለዚህ ከእንዲህ አይነት ሰው እንድትርቅ አስረግጬ እነግርሃለሁ። አንደኛ ጊዜን የሚበላ ሰው፣ ሁለተኛ እኔ ያልፈለግኩትን አርግ የሚለኝ ሰው፣ ከዛ ሰው ጋር መቆየት አልፈልግም። የማትፈልገውን ሰው አርግ የሚል ሰው ለአንተ ሊበጅ አይችልም። አንተ shame ይዞ ታደርጋለህ፣ ያ ሰው ግን እንድታደርግ ይፈልጋል። No፣ ይሄ ሰው ላንተ አይጠቅምም። ሁለተኛው ይሄ ሲሆን፣ ሶስተኛው ደግሞ አንዳንድ ሰዎች አሉ ሊጠቅሙ የሚፈልጉ፣ ጥቅምን የሚፈልጉ አሉ። ሊጠቅሙ የሚፈልጉን ጥቀማቸው። ጥቅምን የሚፈልጉ ሰዎች ግን በጊዜ ከአጠገብና ከዙሪያ እንድታርቃቸው ዛሬ አስረግጬ እነግርሃለሁ። ጥቅምህን የሚፈልጉ ሰዎች ምን ምን አይነት ሰዎች ናቸው ካልክ ዛሬ እነግርሃለሁ። አንደኛ አንተ ረግጠው ማደግ የሚፈልጉ አሉ። አንተ ረግጠው እነሱ ከፍ ማለት የሚፈልጉ አሉ። ሁለተኛው አንተን ሳይሰሙ እንድሰማቸው የሚፈልጉ አሉ። ተረድታችሁኛል? ሊሰማ አይፈልግም። ሊሰሙ ደግሞ ወይ ሊሰሙ አይፈልጉም፣ ግን እንድሰማቸው ይፈልጋሉ። እኒህ ሰዎች ጥቅምህን የሚፈልጉ ሰዎች ብቻ ናቸው። ሌላ ድገምልኝ ካልክ ደግሞ አንዳንድ ሰዎች ጥቅመኛ እንዴት ናቸው ብለን ልንገልጻቸው እንችላለን። ከአንተ ጋር መቆየት ይፈልጋሉ። መቆየት የሚፈልጉት ግን ለጥቅማቸው ብቻ ሲሉ አንዳንድ ሰዎች ይቆያሉ። እነዛ ሰዎች ምን አይነት ሰዎች ናቸው ብለን ካሰብን ወይ ደግሞ ካወራን እነዛ ሰዎች ስለምትጠቅማቸው ብቻ ከአንተ ጋር መቆየት ይፈልጋሉ። ጥቅምህን አቁም። እነዛ ሰዎች አጠገብህ ካሉ እውነት እልሃለሁ ጥሩ ወዳጅ ናቸው። ያ ሰው ግን አጠገብህ ከሌለ እውነት እልሃለሁ ያ ያንተ ወዳጅ አይደለም።
ስለዚህ ወዳጄ ናቸው ብለህ የምታስብ ከሆነ በክፉ ቀን አብሮ የሚቆይ ያ ወዳጅ ነው። ባጣ ጊዜ ብቻ አይደለም፣ ይኸው ክፉ ጊዜ የሚባል እጦት አይደለም። ክፉ ጊዜ ማለት ልትታመም ትችላለህ። ማጣትህን ተው፣ ልትታመም ትችላለህ። ምናልባት ልትወድቅ ትችላለህ። የሚያነሳ ያ ወዳጅ ነው። ስለዚህ አንተ ወዳጅህን ፈልገህ ማግኘት ያለብህ አንተና አንቺና እኛ ነን። እነዚህ የእኛ ወዳጆች ሊሆኑ አይችሉም። ጥቅማችንን የሚፈልጉ መቼም ወዳጆቻችን ሊሆኑ እድል አንሰጣቸውም። ስለዚህ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት እነዚህ ሲሆን።